እግዚአብሔር ስም የተባረከ ይሁን። ቅድም እንዳልኳችሁ በጣም ብዙ አልናገርም፣ ትንሽ ነገር ነው። በዚሁ ሀሳብ ላይ እንሄድና ግን እንጸልያለን፣ ምክንያቱም በቃ በልቤ ውስጥ በጣም በእርግጠኝነት ነው የምነግራችሁ። ይሄ ሀሳብ አንድ ቦታ ከልጆች ጋር ተከፋፈልን ሰሞኑንና ለዛሬ የሚሆን ነገር በልቤ ውስጥ ነበር። ግን በቃ የእግዚአብሔር መንፈስ እዛ ቦታ የነበረውን ነገር በቃ ወደዚህ እንዲሆን በቃ በሙላት ነው በልቤ ውስጥ ያለው ነው የምላችሁ። ምክንያቱም የሚተው ነገር አለ፣ ዛሬ መተው ያለበት ነገር አለ። የሚተው ተወ የሚለው ነገር እንግዲህ ታሪኩን እንዲያያዝልን ታሪኩን ቶሎ ብዬ አነበዋለሁኝ። ወዲያውኑም ሕዝቡን ሊያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸው በኋላ ሊጸልይ ወደ ተራራ ወጣ። በመሸ ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድረ በዳ ነበረ። በፍጹም ከእግዚአብሔር ባህሪ ከምናውቀው ከምንሰማው ከእግዚአብሔር ባህሪ ጋር የሚሄድ አይመስልም ይሄ ነገር። ኢየሱስ ደቀ መዛሙርቱን ወደዚህ ሂዱ ብሎ እሱ ወደ ሌላ እሱ የሌለበት መንገድ አስጀመራቸው የሚመስል፣ እሱ የሌለበት የሚመስል ሂዱ አላቸውና እሱ ወደ ምድረ በዳ ሄደ። እነሱን ውሃ ላይ አድርጎ እሱ ወደ ምድረ በዳ ሄደ። መንገዱን ግን ሂዱ ባዩ ግን እሱ ነው። መንገዱን አስጀማሪው እሱ ነው። በታንኳ ውስጥ ሆነው ለሚሄዱ ደቀ መዛሙርት እንደ ሰው ስናስበው መንገዱን አስጀምሯል እንጂ ኢየሱስ የለም ከነሱ ጋር። እንደሱ የሚላችሁ ጊዜ የለም። አንዳንድ ነገሩ ውስጥ ሲጀምረው እግዚአብሔር ነበረ፣ አሁን ግን እግዚአብሔር ከኔ ጋር ያለ አይመስለኝም የምንልበት ጊዜ የለም። ለምን? እነዚህን ሰዎች መንገዱን ያስጀመረ ኢየሱስ እሱ ግን ምድረ በዳ ነበረ ይላል። ከዛ በኋላ እግዚአብሔር ስም የተባረከ ይሁን። ሊጸልይ ወደ ተራራ ወጣ። በመሸ ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድረ በዳ ነበረ። ነፋስም ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸው ይወድ ነበረ። እነሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮሁ። ሁሉም አይተውታልና ታወኩ። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነሱም ወደ ታንኳይቱ ገባ፣ ነፋሱም ኧረ ተወ በሉኝ አንድ ላይ ተወ። ከምን የተነሳ? ኢየሱስ ምን ሲል ገሰጸው እንዲሆነ መጯጯህ ምናምን ምናምን አይደለም፣ ህልውናው በሉኝ ከኔ ጋር መገኘቱ መተው ያለበትን ነገር አስቶ ሲገኝ አቆም። እዚህ መንገድ ላይ ታውቃላችሁ፣ ጠላታችን ቢችል ቢችል የመጀመሪያው ሙከራው እንዳንጀምረው ነው። መንገዱ እንዳንጀምረው እንዳንሄድ ነው። ፈርዖን ትዝ ይላችኋል። እስራኤልን ላለመልቀጥ እስራኤል መንገዱን እንዳይጀምረው ፈርዖን ያልሞከረው ያላደረገው ነገር የለም። ዘጸአት መጽሐፍ ላይ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም። እናንተ ሂዱ ሚስቶቻችሁ ይቆዩአል። No አሉት። እሺ እናንተ ሂዱ ከብቶቻችሁን ትታችሁ ሂዱ አላቸው። No አሉት። ማምለክ ነው የፈለጋችሁት? እሺ እዚህ አካባቢ ሄዳችሁ በጣም ርቃችሁ ሳትሄዱ አምልኩ አለ። No አሉት። ለምን? እግዚአብሔር ለእስራኤል የወሰነለት መድረሻ ከነአን ስለነበር። ላያስጀምር ሞከረ ሞከረና ከተጀመረ በኋላ ደግሞ ላለማስጨረስ ደግሞ ሞከረ። እዚህ ቦታ ላይ ኢየሱስ ጋር የተጀመረ መንገድ አለ፣ እንዳያልቅ ደግሞ ተግዳሮት አለ። እንዳይደረስ ኢየሱስ ድረሱ አለበት ቦታ ጋር እንዳይደረስ challenge አለ። እግዚአብሔር ስም የተባረከ። ተግዳሮት አለ። የምን ተግዳሮት ብትሉኝ የብዙ ነገር ተግዳሮት። ሲጀመር እግዚአብሔር ያለበት ነገሩ ግን እዳር እንዳይደርስ መካከል ላይ ብቅ የሚል ተግዳሮት። እንደ እግዚአብሔር ሐሳብ እዚህ ውስጥ እግዚአብሔር አለበት ተብሎ የተጀመረ ትዳር መሀል ላይ ተግዳሮት ያገኘዋል።
እዚህ ውስጥ እግዚአብሔር አለበት ተብሎ የተጀመረ relationship መካከል ላይ ተግዳሮት ይገጥመዋል። ሳይደርስ፣ የተፈለገበት ቦታ ጋር ሳይደርስ። ልጆቻችን ጋር በህይወታቸው የሚያስገርም ጅማሬ ይጀመርና መካከል ላይ ተግዳሮት ብቅ ይላል። ለምን? እግዚአብሔር አሰበላቸው ጋር እንዳይደርሱ። ስራ፣ ቢዝነስ ይጀመርና እግዚአብሔር እዚህ ውስጥ አለ፣ እንዲሁ አይደለም የጀመርኩት ብለን ተግዳሮት ብቅ ይላል። ምን የሚያደርግ? እዳር የማያደርስ፣ ነገሩ መጨረሻው ጋር፣ እግዚአብሔር አሰበው መጨረሻ ጋር እንዳይደርስ። በብዙ መልኩ ብቅ ይላል ተግዳሮት። በበሽታ ብቅ ይላል። በቃ በበሽታ ብቅ ይልና መንገድ ያስቆማል። እንዴ እግዚአብሔር ለዚህ ነው እንዴ የጠራኝ? እግዚአብሔር ብሎኝ አይደለም እንዴ ይሄን ነገር የጀመርኩት? አገልግሎት መሃል ብቅ ይላል። ስጀምረው እግዚአብሔር በዚህ አገልግሎቴ ውስጥ አለ ያልነው አገልግሎት ላይ ተግዳሮት ብቅ ይላል። ምን ሊያደርግ? እዳር እንዳይደርስ ሊያቋርጥ ማለት ነው። ለዚህ ሁሉ ነገር መፍትሄው ምንድን ነው ካላችሁኝ፣ አንድ ላይ ህልውናው በሉ። ህልውናው። ኢየሱስ ገባ ሲል ይተዋል። ይሄ መንገድ ሊያቋርጥ መሀል ላይ የገባ ተግዳሮት ኢየሱስ ሲገኝ፣ ታንኳቸው ውስጥ ሲገባ ሳይገስጸው ምንም ሳይለው ከመገኘቱ የተነሳ ነፋሱ ተወ ይላል። ተው ሳይባል። ዛሬ I tell you፣ በቃ የሚተው ተግዳሮት አለ። ዛሬ እንጸልያለን። መተው ያለበት ተግዳሮት አለ። የምንጸልየው ደግሞ ለምንድን ነው? ለህልውናው እንጸልያለን። ለመገኘቱ እንጸልያለን። እሱ ተገኝቶ አብሮ ደግሞ ማናወጥ ሊቀጥል አይችልም። አብሮ ሊሄዱ አይችሉም። አብሮ ሊሄዱ አይችሉም። እንዴ ቤተ ክርስቲያን እኮ ትናጣለች እኮ። የገሃነም ደጆች አይቋቋማትም የተባለችው ቤተ ክርስቲያን እንዴት ካልከኝ ተግዳሮት አላት። ተግዳሮቱ ከምንድን ነው? ተግዳሮቷ ካልከኝ እግዚአብሔር አሰበላት ሙላት ጋር እንዳትደርስ፣ አለ ነውር፣ አለ ፊት መጨማደድ፣ አለ ነቀፋ እንዳትገኝ ተግዳሮት ይንጣታል ቤተ ክርስቲያን። ምን ያስተወዋል ይሄን ተግዳሮት ካልከኝ፣ ህልውናው፣ ህልውናው፣ መገኘቱ፣ መገኘቱ። እስኪ ኢየሱስ ይገኝና አብሮ ሌላ ነገር ይቁም። እስኪ በታሪክ ሰምተን አናቅም። በታሪክ ሰምተን አናቅም። በፍጹም ሰምተን አናቅም። ወገኖቼ፣ በህይወታችሁ የተጀመረ፣ እዚህ ውስጥማ እግዚአብሔር ጋር ነው ይሄንንማ የጀመርኩት ያላችሁት ተግዳሮት የገጠመው ነገር ዛሬ እሱ ተግዳሮት ይቆማል። መተው አለበት። እሱ ተግዳሮት ይተውና ምን ይሆናል ያላችሁኝ እንደሆነ መንገድ ይቀጥላል። ታሪክ የተቋረጠ ነገር ይቀጥላል፣ ይቀጥላል። እንዴ እኛ በቃ በየፌርማታው እንቆማለን እንዴ? እየቆምን እኮ ነው በየፌርማታው በብዙ ተግዳሮት፣ በብዙ ተግዳሮት። በጣም የሚገርመኝ ቃል አለ እዚህ ላይ፣ ከአሁን በፊት አካፍየዋለሁ። ከመቅዘፊያቸው ጋር ሲታገሉ አያቸው የሚል ቃል አለ። የማያስጥል ትግል፣ የማያስጥል ትግል። አንዳንድ ጊዜ ከመቅዘፊያ ጋር ነው የምንታገለው። ህልውናውን ትተን ከመቅዘፊያ ጋር እንታገላለን። ኢየሱስ እዳር ሆኖ ምድረ በዳ እዛ የሚጸልይበት ቦታ ጋር ሆኖ ለመቅዘፊያቸው ቢተዋቸው እኮ አይደርሱም። መቅዘፊያ ነውጥ አያቆምም። ነውጥ የሚያስቆመው ህልውናው ብቻ ነው። ህልውናና ህልውናው ብቻ። አለ ህልውናው የምንታገለው ትግል ዳር አያደርስም።
እዳር አያደርስም። በፍጹም እዳር መድረስ የለም። እነዚህን ሰዎች እዳር ያደረሳቸው ህልውናው ነው፣ መገኘቱ ነው። በህይወታችን የተጀመረ አንዳንዱ ነገር እኮ ዘመን ቆጥሯል ከተጀመረ ታውቃላችሁ። አመታት አልፈውታል። ስንት ዘመን ሆኖታል። ተቋርጦ ቀርቷል ቀርቷል። በቃ እኛም በቃ በቃ ተቋርጦ በቃ ተግዳሮት ከእጃችን አስጥሎን መንገዱን ራሱን ትተነው በቃ ኑሮ ቀጥለን ጣሊያን፣ ግሪክ የተጀመረ ማለት ነው። እግዚአብሔር ነበረ ተብሎ የተጀመረ ነገር፣ ከእግዚአብሔር ጋር ነው የጀመርኩት ያልነው ነገር ተግዳሮት ወዝውዞ ወዝውዞ ያስጣለው መንገድ፣ እሱ መንገድ ይቀጥላል። ዛሬ ታሪክዬ ይቀጥላል። እግዚአብሔር ስም የተባረከ። እኔ በእሷ ህይወት እንኳን የማውቀው መቀጠል ያለበት ነገር አለ። እኔ personally የማውቀው በቃ ታሪክ ደግሞ ተተከለች እንል ነበር። ለጸሎት ስትንበረከክ በቃ ተተከለች እቺ ሴትዮ ደግሞ እንል ነበር እኛ ቤት አይደል ታሪክ። አሁን አትጸልይም ማለት አይደለም፣ ግን አንዳንዶቻችን በቃ ከእጃችን የጣልነው ተግዳሮት ከእጃችን ያስጣለን ነገር አለ። እሱ ይቀጥላል። እኔ ስለሰበኩ እኔ ስላልኩ ሳይሆን ከህልውናው የተነሳ ይቀጥላል፣ ይቀጥላል። እግዚአብሔር ስም የተባረከ ይሁን። ስለዚህ እንደዛ ቅድም እንዳልኳችሁ እንደዛ እንደ አይነ ስውሩ ሰው ይጠባበቅ የነበረው መገኘቱን ነው። ታሪኩን ሰምቶ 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 በቃ አንድ ቀን ይጠብቃል። ይሄ ኢየሱስ ጋር የሚገናኝበት ቀን ይጠብቃል ሰውየው። እና ጩኸት፣ ጫጫታ ምናምን ሲሰማ ምንድን ነው አለ። ምንድን ነው ሲሉት ኢየሱስ እያለፈ ነው አሉት። አሃ፣ ኢየሱስ እያለፈ ነው። አዎ፣ this is my day አለ። ምን የሚያቆም፣ ምን የሚተውበት፣ አለማየት የሚተውበት ቀን ያ ቀን ነበር። ማየት የሚጀምርበት ቀን ኢየሱስ በሱ ጋር ያለፈበት በህልውናው እዛ መንደር የተገኘበት ቀን ነበር። አለማየት አቆመ። ቀጥሎ ያደረገው ነገር ምንድን ነው? ከተገኘማ እጮኻለሁ አለ። ለምን? ኢየሱስ እዛ መንደር ብዙ ሰው እየፈወሰ ነው የሚያልፈው። He just wanna make sure he's one of them እንጂ ኢየሱስ በህልውናውም ተገኝቶ እኮ እንትናና እንትናን ነክቶ እኮ ሊያልፍ ይችላል። ግን ኢየሱስ በህልውናው ሲገኝ አትለፈኝ ማለት ያስፈልጋል። አረ የእግዚአብሔር ልጅ የናዝሬቱ ኢየሱስ ዛሬ በመካከላችን አለ። እኔ ስለሰበኩኝ፣ ሰመረ ስለዘመረ፣ እህቴ ስለዘመረች አይደለም፣ እገኛለሁ ስላለ እሱ ራሱ። ስለዚህ እሱ በህልውናው ከተገኘልን የሚቀጥለው ነገር ምንድን ነው? መተው አለበት። አለማየት መተው አለበት። ዛሬ በተግዳሮት የተቋረጠ መንገድ መቀጠል አለበት። መቀጠል አለበት። በቃ be determined, be determined። በቃ ይቀጥላል። ይሄ ነገርማ ከእጄ ወድቆ አይቀርም ማለት አለብን። በፍጹም አይቀርም። ቤተ ክርስቲያን እንደዚህ እንደተናጠች አትኖርም። የሚንጣት ማዕበሉ መተው አለበት። ቤተ ክርስቲያንን መተው አለበት። ከምን የተነሳ ካልከኝ ከህልውናው የተነሳ፣ ከመገኘቱ የተነሳ። ስለዚህ ህልውናውንና መገኘቱንና ሲገኝ ደግሞ እንዳያልፈን አጥብቀን መጮህ አለብን። እጆቻችንን አንስተን መጮህ አለብን። ዛሬ እሱን ነው የምናደርገው። በቃ እዚህ ላይ ነው የምጨርሰው። እሱን ነው የምናደርገው ዛሬ። መተው ስላለበት፣ ልጆቻችንን መተው ስላለበት። ትምህርቱ እኮ በቃ እንዴት አይነት ምናምን የተባለው ልጅ አንድ ቦታ ጋር የሆነ ነገር ይሆናል። እንዴ በቃ እኮ እንደዚህ ሆኖ በቃ በነይ ምናምን ይባልና በአገልግሎቱ በቃ ጎመራ በቃ እንዲሁ በሱ ውስጥ ምናምን ስትሉ እኔ በጣም የሚገርመኝ አንድ ቃል አለ። ከአገልጋዮች ጋር ጸልየናል በዚህ ቃል ከአንድ ወር እንደዚህ በፊት። በኤልሳ ዘመን ከዮርዳኖስ ማዶ ሆኖ ዮርዳኖስን ሳይሻገር ኤልያስን ሸኝቶ ብቻውን እሱ ከወንዝ ማዶ ሆኖ ምንም ጥሩምባ ሳይነፋ ሰውዬው የእግዚአብሔር መንፈስ ወርዶበታል ብለው ከወንዝ ማዶ ያሉ ሰዎች መሰከሩ። እንዴ ተገኝቶ ምንም ሳይመሰክርላቸው እኮ ነው ገና። ይገርማችኋል፣ ኤልያስ እንትን ሊል ሲል ለመንኩት፣ እሱ ሄደ፣ በእጥፍ ወረደብኝ ምናምን ሳይል ከወንዝ ማዶ ሆኖ ኤልያስ ሲሄድ ከወንዝ ወዲህ ያሉት ነቢያት እግዚአብሔር መንፈስ በቃ ይሄ ሰውዬ በእጥፍ ወርዶበታል አሉ። እሱን ብለውት በጣም የሚገርመኝ ነገር እስከዛ ድረስ ኤልሳ የኤልያስ ምን ነበረ? ኤልሳ የኤልያስ ምንድን ነበረ? እጅ አስታጣቢ ነበረ፣ አገልጋዩ ነበረ። ኤልያስን ሸኝቶ ዮርዳኖስን ሲሻገር ነቢያት ከሱ የቀደሙ እግዚአብሔር እንዲህ ይላል ሲሉ የነበሩ ሰዎች ለኤልሳ ጥያቄ ይዘውለት ጠበቁት። ጥያቄውን ከመጠየቃቸው በፊት የሰጡት title በጣም ይገርመኛል። ጌታ ሆይ አሉት። እጅ አስታጣቢ የነበሩን ሰውዬ ከምኑ የተነሳ? ከህልውናው። ጌታ ሆይ አሉት። ሲላቸው የከተማ ችግር ይዘውለት መጡ። አንተ ገና ሳይተነብይ ሰውየው ሳያሟሙቅ ገና በቃ በነቢያት እንትን ፌስቡክ ላይ ምናምን ሳናየው ገና የከተማ መልስ ይዘውለት መጡ ሰውየው ሲል ከተማ እቺ ከተማ ይገርምሃል፣ በቃ አንድ problem አላት አሉት። ምንድን ነው ሲል የመጨንገፍ problem አላት አሉት። መጨንገፍ ማለት ምን ማለት ነው? አይደል? ደርሶ የወጣ ነገር ነው። ምን ከማለቱ በፊት፣ ready ከመሆኑ ከጊዜው በፊት የተቋረጠ ነገር ማለት ነው። ከተማዋ የማቋረጥ ልምድ አላት። አይገርምም? የማስጨንገፍ አመል አለባት። አሃ፣ ይሄንንማ አለ ኤልሳ፣ አንተ ምናምን የምትጨነግፍ ምናምን ምናምን አይደለም፣ ውሃውን ነው የምፈውሰው አለ። ምንጩን። ውሃው ተፈወሰ። ይሄ የሚያቋርጥ ነገር ማለት ነው፣ የሚያጨናግፍ ነገር። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ከምንጩ ያደርቀዋል። ይሄ መንገድ የሚያቋርጥን ነገር፣ ከእጅ የሚያስጥል ነገር፣ ነገር ዳር እንዳይደርስ የሚያደርግ ነገር፣ በህይወታችሁ የተጀመረ፣ በተለይ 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 እዚህ ውስጥማ እግዚአብሔር አለ ብላችሁ ጀምራችሁት ጀምራችሁት እንደነበረ እንኳን የረሳችሁትን ነገር አስቡ ዛሬ። እስከሱ እንኳን መጀመሩን እንኳን የረሳነው ነገር አለ። እስኪ አስቡ፣ ቁሙና አስቡ። እስኪ ወደኋላ ብትፈልጉ ግሪክ፣ ጣሊያን፣ ጅቡቲ ምናምን፣ ሱዳን ምናምን ሂዱ ብትፈልጉ። አንድ ወቅት ላይ ግን የተጀመረ መንገድ፣ የተጀመረውን ሁሉ መንገድ አይደለም የምላችሁ፣ እዚህ ውስጥ እግዚአብሔር አለበት ብለን የጀመርነው መንገድ what happened? ምን ሆኖ ቆመ? ተንጠን፣ ማዕበል ተወዝውዘን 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 በቃ we just gave up at one point። እግዚአብሔር ስም የተባረከ ይሁን። ሰሜና ወደዚህ እንጸልያለን።